بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد. ውድ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ ተከታታይ የሆነ የሐጅ ህግጋት ትምህርታችን ነው። አሁን በአላህ ፈቃድ ሰባተኛ ክፍል ላይ ደርሰናል። ክፍል 7 ሐጅና ተውሂድን አጣምሮ የሚገልጽ ወይንም የሚያሳይ ትምህርታችን ነው። በዚህ ርዕስ ዙሪያ ነው የሚሆነው የምንነጋገረው። ከወንድሜ ኡስታዝ ኤልያስ ጋር ነን። እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛችኋለን። ተፈደል ሼክ።
ጀዛኩሙላህ ኸይር ሼክ ጀማል። በመጀመሪያ ውድ ተመልካቾቻችንን ጀዛኩሙላህ ኸይረን ተከታተሉን፣ ይሄንን ትምህርት ልብ በሉ እንላቸዋለን። አላህ ሱብሓነሁ ወተዓላ እኛንም እነሱንም ከሐጁ ትምህርት የሚጠቀሙ ያድርገን። እንደሚታወቀው ሐጅ በውስጡ ከባባድ ትላልቅ የሆኑ ትምህርቶች አሉት። ከነዚህ መካከል ተውሂድ እንደውም ዋነኛው መሰረት ከሐጅ ውስጥ የምናገኘው ተውሂድን ነው። እንደው ልብ ብንል እያንዳንዱ የሐጅ ድርጊት ከተውሂድ ከኢማን ጋር የተያያዘ ነገር ነው። እያንዳንዱ ይሄንን ነገር ደግሞ በልባችን ውስጥ ተውሂድ የበለጠ እንዲሰርጽ፣ የበለጠ እንዲረጋ፣ የበለጠ ቦታ እንዲይዝ፣ በልባችን ውስጥ ኢማኑ እንዲጠነክር የሚያደርግ ነገር ነው። እያንዳንዱን እንቅስቃሴ ብንመለከት ለዚህም ነው ሐጅ በአጠቃላይ አነጋገር ትምህርት ቤት ነው። ምን ለማድረግ? ተውሂድን ለማጠንከር፣ ተውሂድን በልቦቻችን ውስጥ በስርዓቱ በትክክለኛው መንገድ ለማኖር የሚጠቅመን ትምህርት ቤት ነው። እናም ሐጅን የተውሂድ መሰረት አድርገን ከውስጡ መማር ያለብንን ነገሮች ሁሉ ተምረን በሐጅ ላይ መገኘት አለብን። እንደዛ ካደረግን የሐጅን ዋና መልእክት አግኝተነዋል ማለት ነው። እናም አንድ ሰው ከመጀመሪያ ሲጀምር ልክ ሚቃት ደረሰ እንበል፣ ምንድን ነው የሚለው? ልክ ተልቢያው እንዳደረገ ማለትም ለምሳሌ ንያውን እንዳደረገ ምን ይላል? ለበይክ አላሁመ ለበይክ። ሱብሓነላህ፣ ወደ አንድ አላህ ብቻ ነው ጥሪውን የሚያደርገው። ለበይከ ላ ሸሪከ ለከ ለበይክ፣ ተጋሪ የለውም፣ አጋሪ የለውም። ይሄንን ነው ከሐጅ ውስጥ በእያንዳንዱ የሐጅ ክፍል ውስጥ በእያንዳንዱ የሐጅ ተግባር ውስጥ ብንመለከት አንድ በአንድ እያየነው እንሄዳለን። ኢንሻአላህ ተውሂድን ነው የምናገኘው ማለት ነው።
ባረከላሁ ፊከ ጀዛከላሁ ኸይረን። ያው ተውሂድ እንደተባለው ወሳኝ ነጥብ ነው። ተውሂድ የእስልምና መሰረት ምሰሶ ነው። የነቢያት ሁሉ ጥሪና ዳዕዋም ከተውሂድ ነው የሚጀምረው። ነቢያት ሁሉ ሲላኩ መጀመሪያ አንድ ብለው ትምህርታቸውን የሚጀምሩት በተውሂድ ነው። አላህ ሱብሓነሁ ወተዓላ እንደ አጠቃላይም ይህንን ነጥብ ሲያስረዳ ወለቀድ በዐስና ፊ ኩሊ ኡመትን ረሱላን አን ዕቡዱላህ ወጅተኒቡ ጣጉት። በእያንዳንዱ ህብረተሰብ ውስጥ፣ በእያንዳንዱ ማህበረሰብ፣ በእያንዳንዱ ትውልድ፣ በእያንዳንዱ generation፣ በእያንዳንዱ nation ውስጥ ነቢዮችን ልከናል። في كل أمة ብዙ ነቢዮችን ሙምኪን በመቶ ሺህ የማያንሱ አላህ ልኳቸዋል። ሁሉም ያለምንም ልዩነት ትምህርታቸውን የሚጀምሩት أن اعبدوا الله ما لكم من إله غيره፣ አላህን ብቻ ተገዙ፣ ከሱ በስተቀር ሌላ አምላክ የለም። ይሄ የነቢያት ሁሉ የጋራ ደንብ ነው ማለት ነው። የጋራ አዋጅ ነው ማለት ነው። በማንኛውም ዘመን፣ በማንኛውም አካባቢ፣ በማንኛውም ጊዜ ልዩነት የማይመጣበት፣ የማይሻሻል፣ የማይለወጥ፣ የማይቀየር ቋሚ መመሪያ ነው ማለት ነው።
ከዛ አልፎ ነቢያትን ደግሞ በስም ስማቸው እየገለጸ ولقد أرسلنا نوحا إلى قومه أن اعبدوا الله ما لكم من إله غيره وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره وإلى عاد أخاهم هودا وإلى صالح إلى قومه። ሁሉም ነቢያት በስም ስማቸው እየጠቀሰ يا قوم اعبدوا الله ما لكم من إله غيره ከዚህ ነው የሚጀምሩት። እና ተውሂድ የአላህ سبحانه وتعالى ዲን መሰረት ነው። የነቢዮት ሁሉ ጥሪ ነው። ሀጅም ደግሞ ቅድም እንዳልከው የተውሂድ መገለጫ ነው። ስር መሰረቱም ተውሂድ ነው። በተውሂድ ተጀምሮ በተውሂድ የሚጠናቀቅ ነው። ተልቢያ ተውሂድ ነው። የተውሂድ ጥሪ ነው። የተውሂድ መፈክር ነው። ተልቢያ ማለት إن الحمد والنعمة لك والملك لا شريك لك፣ አንተ ሸሪክ አጋር የለህም። በአረፋ ቀን የሚደረጉ ዚክሮችና ዱዓዎች ተውሂድን የሚያንጸባርቁ ናቸው። خير الدعاء دعاء يوم عرفة፣ ነቢያችን صلى الله عليه وسلم በላጩ ዱዓ የዐረፋ ቀን ዱዓ ነው። وأفضل ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እኔም ሆነ ከኔ በፊት ያለፉ ነቢያት ሁሉ ያልነው ዋናው ቃል በላጩ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير፣ ይሄ ነው ማለት ነው። أفضل الأذكار على الإطلاق لهذه الأمة وللأمم كلها፣ ለሁሉም ነቢያት። ይሄ ምንድነው? ተውሂድ ነው ማለት ነው። لا إله إلا الله፣ ከአላህ በስተቀር ሌላ አምላክ በእውነት የሚመለክ የለም ብሎ መመስከር ነው። ተውሂዳችን ደግሞ በጽኑ ትክክለኛ መሰረት ላይ የቆመ መሆን አለበት። ከሀገራችንም ለሀጅ ስንነሳ ይህንንም ምክንያት በማድረግ አቂዳችንን መፈተሽ፣ ተውሂዳችንን ማስተካከል፣ ኢዕቲቃዳችንን ማሳመር አለብን። የተለያዩ ቢድዓዎች ሊኖሩ ይችላሉ። የተለያዩ ሽርክ አዘል ልማዶች በተለያየ መንገድ ህብረተሰባችን ውስጥ ተሰራጭተው ልማድ ሆነው ቆይተው ሊኖሩ ስለሚችሉ ሰው ከዚህ ሁሉ ራሱን ነፃ አድርጎ አስተካክሎ ልቡን አጽዶ፣ ልክ ሰውነት ታጥቦ ሰው በሳሙና በውሃ ልብሱን፣ ሰውነቱን፣ ገላውን፣ ልቡን ደግሞ በተውሂድ በእስትግፋር ንጹህ አድርጎ ኢማንን ተውሂድን ታጥቆ ማምጣት አለበት። በተለምዶ አንዳንድ አካባቢ ዲን ዳዕዋ በደንብ ያልደረሰ ሰዎች ኦውሊያን የሚለምኑ አሉ። መቃብርን ቀብር ውስጥ ያሉ ሰዎችን አባቴ አያቴ ድረስልኝ፣ ይሄ ሁሉ ተውሂድን የሚጻረር መሆኑን አውቆ ሰው ወደ ሀጂ ሲመጣ አጉል ባህላዊ እምነቶችን፣ ሽርኮችን፣ ቢድዓዎችን፣ መጤ እምነቶችን ከራሱ አስወግዶ ተውሂድን ብቻ በዚህ አጋጣሚ መያዝ እንዳለበት ነው የምናሳስበው። ጀዛከላሁ ኸይረን። ያላ።
ና ሰው ለሐጅ ሲመጣ ብዙ ነገሮችን ትቶ ነው የሚመጣው፣ ወይ ደግሞ ብዙ ነገሮችን ወጪ አድርጎ ነው የሚመጣው። ለዚህ ሲባል ለምሳሌ ቤተሰቡን ትቶ ነው የሚመጣው፣ ገንዘብ አውጥቶ ነው የሚመጣው፣ ሀገሩን ትቶ ነው የሚመጣው። ምናልባት ሚስት ያለው ሚስቶቹን፣ ልጆች ያለው ልጆቹን ትቶ ነው የሚመጣው። ለምንድን ነው የሚመጣው? እዛ ቦታ ላይ ተገኝቶ አላህን እሱ ባዘዘው መሰረት ነቢይ ሰለላሁ ዐለይሂ ወሰለም ኹዙ ዐኒ መናሲከኩም ብለዋል። የሐጅ ስርዓትን ከኔ ውሰዱ፣ እኔ እንደሰራሁት ስሩ ማለት ነው። ያን ለመተግበር ነው የሚመጣው። ታዲያ አሁን ቅድም የገለጽካቸው ነገሮችን ለአንዴና ለመጨረሻ ጊዜ እርግፍ አድርጎ ትቷቸው ነው መምጣት ያለበት። እዚህ ሲመጣ፣ መካ ሲመጣ፣ ሚና ላይ ሲገኝ፣ ሙዝደሊፋ ላይ ሲገኝ፣ አረፋ ላይ ሲገኝ ወልይ የሚባል ነገር የለም፣ የሚመለክ ማለት ነው።
መቃብርን የሚያስታውስበት
ቀብር የሚባል ነገር የሚመለክ የለም ማለት ነው።
ሼክ ፉላን ሼክ ፉላን እያለ ሀድራዎችን
ሼክ እገሌ ሼክ እገሌ የለም። ማን ያዘጋለሁ?
ጂኒዎችን፣ ዛፍን፣ ወንዞችን፣
አንድ አላህ ብቻ፣ ምንም ነገር የለም። ሽርክ የሚባል አንድም አይነት እዛ ላይ አያገኘውም።
መወገድ አለበት፣
ነገር ግን ሰዎች በስህተት እዛ ላይ ስህተት ሲሰሩ አብሮ መስራት የለበትም። ለምሳሌ በአረፋ ምድር ላይ ጀበል አረፋ አለ። እዛ ላይ አንዳንድ ሰዎች አልባሌ የሚሰሯቸው ነገሮች አሉ። በስህተት ካለማወቅ ቢድዓዎች እዛ ጋር ሊሰሩ ይችላሉ። ቦታው የተዘጋጀው ለዛ አይደለም። ነገር ግን የሰዎች ስህተት ሊኖር ይችላል። እነዚህ ስህተቶች እዛ አርግፍ አድርጎ የተዋቸውን ወይ ደግሞ ከዚህ በፊት ተውባ አድርጎ አልሐምዱሊላሂ ረቢል ዓለሚን ተውሂዱን አረጋግጦ የመጣ ሰው እዛ ደግሞ ተገኝቶ ሳያውቅ ወደ መጥፎ ነገሮች እንዳይገባ መማር አለበት። ቅድም አንተ እንደገለጽከው ማወቅ አለበት፣ መጠየቅ አለበት። የዛሬ ስራ ምንድን ነው? ለምሳሌ የአረፋ ቀን ስራ፣ አረፋ ቀን ምን ምንድን ነው መተግበር ያለብኝ? የት ነው መገኘት ያለብኝ? ጀበል አረፋ መሄድ አለብኝ እንዴ? የለብኝም እንዴ? ከሄድኩስ ምንድን ነው ማድረግ ያለብኝ? ለምሳሌ ሰው ፊቱን ወደ ጀበል አረፋ አዙሮ ዱዓ ያደርጋል። ይሄ ስህተት ነው። ጀበል አረፋ ላይ ወጥቶ እዛ ላይ ተራራው ላይ ለመውጣት አንዳንዱ ተጋፍቶ ሌላውንም ገፍቶ ስህተት ሊሰራ ይችላል። ስለዚህ ተውሂዱን የሚያፈርስበትን ነገሮች ሁሉ መስራት የለበትም። ያ እንዳይሆን ሁሌም የሚጠይቅ ምላስ ሊኖረው ይገባል። መረጃ ይዞ መሄድ አለበት። ለምሳሌ የሚያነባቸው መጽሐፍቶች ስለ ሐጅ የሚያስረዱት፣ የሐጅ እንቅስቃሴዎችን የሚያስረዱትን ማሳወቅ አለበት፣ ማወቅ አለበት።
ባረከላሁ ፊኩም። ስለ ተውሂድም የተወሰኑ መልእክቶች ካሳለፍን እስቲ ሐጅን ደግሞ እየነካካን መሄዱ ጥሩ ስለሚሆን ወደ ሚቃት አካባቢ ተመልሰን ያው የአህካም ጉዳይ ሌላ ትምህርት የራሱን የቻለ ነው ብለናል። ቢሆንም ከዚያም የሆነ ነገር ቀላቅለን የሰዎች ስሜትም ይህንን ስለሚጠብቅ ከኛ ኢህራም ምንድን ነው የሚሰራው? እስቲ ደግሞ ይህንንም እኔ ሰው ለምሳሌ የኛ ኢህራም አየር ላይ ሊሆን ይችላል። የለምለም የሚባል ነው። አምስት ሚቃቶች አሉ። አንዱ የኢትዮጵያ፣ የየመን፣ ከዚህ ምስራቅ አፍሪካ የሚመጡ የለምለም የሚባል ቀይ ባህር ነው የሱ ትይዩ የሚሆነው። እንደገና ደግሞ ወደ ነጅድ አካባቢ ደጋማ ወደ ሪያድ በዚህ አቅጣጫ ለሚመጡት ቀርናል መናዚል ሰይለል ከቢር የሚባል አለ። የመዲና ሰዎች ደግሞ ዘልሁለይፋ የሚባል እዛው መዲና ቅርብ ያለ አለ። ከኢራቅ የሚመጡት ደግሞ ዛተል ዒርቅ የሚባል አለ። ወደ ሻም አካባቢ ደግሞ እንደዚሁ ሌላ አምስተኛ ጁሁፋ ሌላ አምስተኛ ሚቃት አለ። እነዚህ ሚቃቶች ማለፍ ክልክል ነው፣ አይፈቀድም። ሳያርሙ ንያ ሳያደርጉ ማለት ነው። በፍጹም በምንም ተአምር አይሆንም። ለሀጅም ለኡምራም ሲመጡ የግድ እዛ ለበይክ ብለው ልብሳቸውን ቀይረው ኢህራም ውስጥ ገብቶ መሄድ ማለፍ ነው ያለባቸው። የተደነገገ ህግ ነው። የኛ ደግሞ ያው ከቤት ወይንም ከሆቴል ሲወጡ ወደ ኤርፖርት ሲሄዱ ዝግጅት ማድረግ እንዳለባቸው ነው መታወቅ ያለበት፣ እንዳይሳሳቱ። ሰው ከሚነሳ ይዘው መዲናችን ዋና ከተማ አድሮ ወደ ነገ ትበራለህ ሲባል ያው ደስታው አይነገርም፣ ወደር የለውም። ተኝቶም አያድርም ሰው። በተለይ የመጀመሪያ ሀጅ ከሆነ እንቅልፍም አይወስደውም። እና ሲወጣ ከዘመድ ቤት ሊሆን ይችላል፣ ከሆቴል ሊሆን አልጋ ሊሆን ይችላል፣ ከየትም ይሁን ወደ ኤርፖርት ሲሄድ ታጥቦ ልክ ኢህራም እንደሚያደርገው ተዘጋጅቶ፣ ኢህራሙ ያው ሚቃቱ አየር ላይ ስለሆነ ሰውነት ታጥቦ ኢህራሙን አዘጋጅቶ የማያስፈልጉ ቆሻሻዎችን ጸጉሮችን አስወግዶ ወደ ኤርፖርት ቦሌ ይሄዳል። ቦሌ ሲደርስ ኢህራሙን ይለብሳል። አየር ውስጥ አይሮፕላን ውስጥ ቢለብስም ችግር የለውም። ግን ታች ገና ሳይሳፈር ለብሶ ሁለቱን ረክዓ የውዱእ ሱናም ቢነይት ችግር የለውም። ሁለት ረክዓ ሰግዶ ኢህራም ስለብስ እንግዲህ ፓንት ምናምን ካልሲ ምናምን ሁሉንም በጥንቃቄ ሁሉንም አውጥቶ ሁለቱን ኢህራም ብቻ ነው የሚለብሰው። ከዚያ ለበይክ እያለ አይሮፕላን ላይ ይሳፈራል። ንያ የሚያደርገው እዛው አይሮፕላን ውስጥ አስተናጋጆች ይነግሩታል። እንደዚህ ደርሰናል፣ አሁን ንያ አድርጉ ይባላል። ካልተባለም ደግሞ ከወጣ ጊዜ ጀምሮ ዑለማዎች እንደሚሉት ንያ እያደረገ ስለማይታወቅ ቀድሞ ማድረጉ አስለን ችግር የለውም፣ ማለፉ ነው እንጂ እያደረገ ይሄዳል። ጅዳ ይወርዳል። ከዚያ ወደ መካ ነው የሚያመራው። እስቲ ለኢህራም የተከለከሉ፣ እኔ ይሄን ያህል ካልኩኝ ሙህሪም ላይ ምን ምንድን ነው የተከለከለው? እግረ መንገዱን ብናስታውሳቸው ባረከላሁ።
ጀዛከላህ ኸይረን፣ ባረከላሁ ፊክ ኡስታዝ። እንዳልነው እንግዲህ ሐጅ ተውሂድ እስከሆነ ድረስ መሰረቱን ይዞ ነው መሄድ ያለበት። ተውሂዱ ራሱ በውስጡ የሚያዝላቸውን የሚያቅፋቸውን ድርጊቶችም አብሮ በትክክል መስራት ነው። ከነዚህ መካከል እንግዲህ ወደ ሐጅ ስራ መግባት ነው። ወደ ሐጅ ስራ መግባት የሚጀመረው በንያ ነው። ንያው ደግሞ በአፍ የሚባል ነገር አይደለም። الدخول في النسك የሚለው፣ ወደ ሐጅ ስራ መግባት የሚለው በልቡ ያንን የሐጅ ስራ መስራት መጀመር መነየት ነው፣ ማሰብ ማለት ነው። ንያ ማለት ማሰብ ነው። አሁን ለምሳሌ እኔ እናንተ ወደዚህ ስቱዲዮ ስንመጣ እዚህ ስቱዲዮ ለመምጣት አስበናል። ይሄ ነው ንያ ማለት። እናም ቅድም አንተ እንዳልከው እንግዲህ የኛ በአውሮፕላን የሚመጡ ሰዎች ስለሆኑ ምናልባት በተለይ ደግሞ የአውሮፕላን አስተናጋጆች አሉ፣ ምናልባት ሊናገሩ ይችላሉ። ተረስቶ ሊታለፍ ይችላል። ተዘንግቶ የሰው ልጅ ነው።
ሰውየውም ተኝቶ ላይሰማ ይችላል፣ ብዙ እንትኖች አሉ።
ሊያልፍ ይችላል። ድካም አለ። ሰው ሐጅ ሲያደርግ ሲዘጋጅ ወደዚህ ለመምጣት ብዙ ድካሞች ይመጣሉ።
احتمالات
አውሮፕላኑ ሲገባ ተኝቶ ጊዜው ሊያልፍበት፣ ቦታው ሊያልፍበት ይችላል።
ጥሩ አይሆንም።
ስለዚህ የተሻለው እንግዲህ የተፈቀደ ነገር ስለሆነ ንያ ከሚቃት፣ ሚቃት ማለት ለሐጅ ንያ የምናደርግበት ቦታ ነው። ቅድም የገለጽካቸው አምስቱ ቦታዎች እንግዲህ ከነዚህ ጣቢያዎች ወይ ደግሞ ቦታዎች ወይ ደግሞ ከነሱ ትይዩ ጀምረን ማድረጉ ሱና ነው።
ጣቢያው ነው።
ከዛ በፊት ብናደርግ ይቻላል? አዎን ይቻላል።
ችግር የለው።
ስለዚህ ቅድም አንተ እንደገለጽከው ከቦሌ ጀምረን ብናደርገው ልብሱን ለብሰን መተን ሆቴል ወይ ደግሞ ቤት ተዘጋጅተን መተን ኢህራሙን ቦሌ ላይ ገና በማውለቅ በመቀየር ምናምን እንዳንቸገር ከቤት ተዘጋጅተን ብንመጣ okay።
ማለፍ በምንም ተአምር ማለፍ አይፈቀድም።
ነገር ግን ንያውን ባናደርግ ልብሱን ብቻ ለብሶ ከዛ በኋላ እንግዲህ ምናልባት 1 ሰዓት፣ 2 ሰዓት፣ 3 ሰዓት ሊቆይ ይችላል። ስለዚህ አንዳንድ የሐጅ ውስጥ የሚከለከሉ ነገሮችን እንዳንሰራ ንያውን አቆይተን አውሮፕላን ስንሳፈር ልክ አውሮፕላኑን ተሳፍረን አውሮፕላኑ ማኮብኮብ ሲጀምር ወደ ንያ ብንገባ ምንም ችግር የለውም። ምክንያቱም ከዛ በኋላ ቅድም አንተ ያለከው ያነሳው ነጥብ በጣም በጣም ወሳኝ ነጥብ፣ መተኛት ሊመጣ ይችላል።
ሚቃት ማለፍ ደግሞ አደጋ ነው። አለንያ ችግር ነው።
ሚቃት ተኝተህ ካለፍክ አንድ የግዴታ መመለስ አለብህ።
ሹፍ
ወዳለፍከው ሚቃት የግዴታ መመለስ ስለሚመጣ ያ እንዳይሆን አስቀድሞ ንያ ማድረግ፣ ከዛ በኋላ በሐጅ ድርጊት ውስጥ ያለ ሰው ወይ ደግሞ በዑምራና በሐጅ ድርጊት ውስጥ ያለ ሰው የሚከለከላቸው ነገሮችን መራቅ። ከነዚህ መካከል ለምሳሌ ለወንድ ራሱን የሚሸፍን ነገር ያለመልበስ፣ በሰውነት ልክ የተሰሩ ነገሮችን ቅድም የገለጽካቸው ለምሳሌ እንደ ፓንት፣ እንደ ካልሲ፣ እንደ ሸሚዝ፣ ቲሸርት ምናምን ነገሮችን ማስወገድ
የተሰፉ፣ ሻሚዝ፣ ጃኬት፣ أي شيء የሚለበስ ከሁለቱ ፎጣ በስተቀር ኢህራም
ከሁለቱ ከኩታውና ፎጣውና ከሽርጡ በስተቀር ኢሕራም ልብስኛ በተለምዶ የምንለው ማለት ነው። እነዚህ ነገሮች ማስወገድ አለበት። ሴት ልጅ እንደፈለጋት መልበስ ትችላለች። ነገር ግን ምን አትለብስም? ኒቃብ አትለብስም። በእጇ ላይ ጓንት አትለብስም። የፈለጋትን አይነት ልብስ መልበስ ትችላለች። ነጭ ይሁን ጥቁር ይሁን አረንጓዴ ይሁን፣ ነገር ግን ምን መሆን አለበት? ሰፊ መሆን አለበት። የሰውነት አካሏን ጥብቅ ብሎ ቅርጿን የማያሳይ ወፍራም መሆን አለበት። ስስ መሆን የለበትም። የዝና ልብስ መሆን የለበትም እና የመሳሰሉትን። እንዲሁም ደግሞ ሽቶ ንያ ወደ ሐጅ ንያ ከገባንበት ሰዓት ጀምሮ ሽቶ መቀባት አይፈቀድም። ለወንድም ለሴትም ፈጽሞ አይፈቀድም።
ራቅ ቢያደርጉ ካለም ይዞ አለመሄድ ራቅ ማድረግ
ካለም ሻንጣ ውስጥ ይግባ፣ እዛ ይቀመጥ፣ በቃ ይሄ የእጅ ሻንጣው የእጅ ቦርሳ ውስጥ ማድረግ አያስፈልግም። እንደገና ደግሞ እንግዲህ ያው ወደ መካ ሲደርሱ አደን ምናምን ቅድም በሌላ ፕሮግራሞች የገለጽናቸው ነገሮች አሉ። አደን አይፈቀድም። እንደገና ደግሞ ሐጅ ላይ ያለ ሰው
ጸጉር፣ ጥፍር ምናምን
በፊት ማስወገድ ያለበት ነገሮችን ካስወገዳቸው በኋላ አሁን ወደ ሐጅ ድርጊት ከገባ በኋላ አያደርጋቸውም። ለምሳሌ ጥፍር መቁረጥ አይፈቀድም። የብብት ጸጉር፣ የህብረተ ገላ ስጋ አካባቢ ያለ ጸጉር አይነካም። በፊት ማጽዳት አለበት።
የጸጉር አይነት
ወደ ሐጅ ጸጉሩን አይነካውም።
ማንኛውም አይነት
ወንድም ይሁን ሴት በቃ አይነካም ማለት ነው።
Okay፣ እነዚህን ነገሮች መጠንቀቅ አለበት። ከዚህ በተጨማሪ ኒካህ ማሰር አይፈቀድለትም። ኒካህ አያስርም፣ አይታሰርለትም። ወደ ሐጅ የገባ ሰው ለምሳሌ ማጨትም አይፈቀድም።
መታጫጫትም የለም።
ከዚህ የባሰው የግብረ ስጋ ግንኙነት አለ። እሱም ለምሳሌ ባልና ሚስት ይሆናሉ አብረው ሄዱት፣ የሚፈቀድ ነገር ሊመስላቸው ይችላል።
አደጋ ነው፣ ትልቅ አደጋ ነው።
ትልቅ አደጋ። ስለዚህ እነዚህና መሰል ነገሮችን መራቅ አለባቸው። ወደ ሐጅ ስራ ከገቡ እስከ መቼ ድረስ ሐጃቸውን ከየውመ ነህር ኢድ ቀን ማለት የሚደረጉ ስራዎች ከሶስት ነገሮች ሁለቱን ከሰሩ ከዛ በኋላ የተወሰነው ይፈቀድላቸዋል። ከግብረ ስጋ ግንኙነት ውጭ የቀረው ሁሉ ይፈቀድላቸዋል። ሶስቱ ነገሮች ምንድን ናቸው? ጠጠሩን መወርወር ወይ ጸጉር መላጨት ወይ ደግሞ ጠዋፍ አልኢፋዳ።
እርድ ማረድ፣ ጠዋፍ ኢፋዳ።
ከሶስቱ
ከአራቱ ሶስቱ።
ከሶስቱ ሁለቱ ከተሰሩ አንደኛውን ተሐሉል ማድረግ ይችላል። ሶስቱንም ከሰራቸው ተሐሉል ካሚል خلاص ወደ ተራው ኑሮ ይመለሳል ማለት ነው። ወደ ተራው ኑሮ ይመለሳል። ሀታ ሚስቱ አብራው ብትኖር አብረው አንድ ክፍል ውስጥ ያሉ ከሆነ ከጨረሰ በቃ።
ከጨረሰ ማለት ነው።
ግን ሐጅ ስራ አልጨረሰም። እነዚህ ሶስቱን ሰራቸው። ገና ጠዋፈል ወዳ ይቀራል። ሚና ማደር አለ። ሶስቱ ቀናቶች ጠጠር መወርወር አለ። ከዛ በኋላ እነዚህ ነገሮች የተፈቀዱለት ይሆናሉ ማለት ነው። መጠንቀቅ ያስፈልጋል። እነዚህ ለዚህ ነው ቅድም አንተ የገለጽካቸው ነገር መማር ያስፈልጋል። የሐጅን ትምህርት በየቀኑ ቅድም ባለፈው ክፍል ለምንድን ነው ስልክ ቁጥር የተሰጠው?
አኪድ
እንዲጠይቁ በቃ ጠይቁ።
በጥያቄ እንዲያጨናንቁን ደግመን እንጋብዛለን።
አሁን አሁን ጠይቁ ነው።
ጠይቁ።
ምን ልስራ ዛሬ፣ ምን አልስራ፣ ምንድን ነው የተከለከለው ብሎ እንዲጠይቁ ነው።
ዝም ብሎ አንዴ ብቻ እንዲጠራ ጫን አድርጎ መተውም ይችላል።
ይቻላል።
ይሄ በዚህ አገር ልምድ ምንድን ነው missed call የሚባለው የትም የታወቀ ነው። እና እኛ ደግሞ መልሰን እንደውልላቸዋለን። ሌሎች ወንድሞችም ብዙ ቢያንስ መቶዎች የሚቆጠሩ በጎ አድራጊ ወጣቶች በተለይ መካ አካባቢ መካ ወጣቶች ሌላም ሌላም አሉ። ኢንሻአላህ የሀጅ ክድማ የሰመረና የተስተካከለ ይሆናል። ውድ ተመልካቾቻችን፣ ፕሮግራማችን በጣም ያማረና የሰመረ ነው ብለን እንገምታለን። ኢንሻአላህ ብዙ ግንዛቤ ብዙ እውቀት የጨበጣችሁ እንደሆነ ነው የምንገምተው። ያው ደግመን ደጋግመን ሁጃጆቻችንን እንኳን ደስ አላችሁ፣ እንኳን አላህ ለዚህ ያደረሳችሁ። በተለይ የዘንድሮው ሀጅ ልዩ ነው። ከ2 ዓመት የኮሮና ችግርና ሁሉም የሀጅ እንቅስቃሴ ኡምራ እንቅስቃሴ ተዘግቶ ከቆየበት በኋላ ስለሆነ ደስታችን እጥፍ ድርብ ነውና እንኳን ደስ አላችሁ፣ አላህ ይቀበላችሁ እንላለን። የዛሬ ፕሮግራማችን በዚሁ ይጠናቀቃል። ሌላ ተከታታይ ፕሮግራሞች አሉ፣ በወቅቱ እንድትከታተሉ እያስታወስን የዛሬውን በዚሁ እንጨርሳለን። ሀዛ ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።